ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰነበታችሁ? ይህ የስጦታ ዝግጅታችን ነው። ዛሬ ከኢትዮ ቲዩብ ጋር በመተባበር ፕሮግራማችንን እናቀርብላችኋለን። አዘጋጃችሁ ሜሪ አሰፋ ነኝ። ተከታተሉን። የዛሬው እንግዳችን ተፈራ ኃይሉ ይባላል። Network of Family Service Professional የሚባል organization አለው። ስለ እሱ organization ቃለ ምልልስ እናደርጋለን። ተከታተሉን። ተፈራ፣ እንኳን ወደዚህ መጣህ።
እንኳን ደህና ጠበቅሽኝ።
ጥሪያችንን አክብረህ ስለመጣህ በጣም እናመሰግናለን።
እኔም አመሰግናለሁ።
እንግዲህ ስላንተ ትንሽ የምናውቀው ነገር አለ። ኢትዮጵያ social worker እንደነበርክ፣ በዛም አካባቢ ትሰራ እንደነበረ፣ ታስተምርም እንደነበረ ሰምተናል። እስቲ ስለ ራስህ አንተ more አጫውተን።
እሺ፣ አመሰግናለሁ በጣም። ተፈራ ኃይሉ እባላለሁ። በኢትዮጵያ በተለያዩ ፕሮግራሞች ላይ ሰርተናል። በኢትዮጵያ በተለይ ብዙ የምንታወቅበት ከጋሽ አበራ ሞላ ጋር የአዲስ አበባን የጽዳት ስራ፣ ከዛ በኋላ ደግሞ የብዙ ቦታ ላይ ፕሮግራሞችን በማስተባበር፣ ከዛም በመምህርነት፣ ከዛም በ social worker ነት ነው ብዙ የምንታወቀውና ብዙ በዛ ሰርተናል።
ስለ ትምህርት background ትንሽ ብትሰጠን።
Yeah፣ በትምህርት ደረጃ እንግዲህ የመጨረሻው ትምህርታችን የ masters በ project management፣ ሁለት ዲግሪዎች ደግሞ በ sociology፣ social anthropology፣ እንዲሁም ደግሞ በ history ና geography ማለት፣ ስለዚህ ወደ ሶስት ዲግሪዎች ማለት ነው።
ሶስት ዲግሪ ጭነሃል ማለት ነው።
ሶስት ዲግሪ ጭነናል ማለት ነው።
በሶስቱም ዲግሪ ሰርተሃል ወይስ?
በሶስቱም ዲግሪ ሰርተናል። አዎ፣ በተለይ በታሪክና ጂኦግራፊ፣ በ history ና geography በመጀመሪያው ዲቦራ የሚባል ትምህርት ቤትና ኢትዮ ፓረንትስ የሚባል ትምህርት ቤቶች ከ6 ዓመት በላይ የታሪክና ጂኦግራፊን አስተማሪ ሆኜ አገልግያለሁ። ከዛም ደግሞ በአንድ የ adoption agency ውስጥ ደግሞ በመቀጠር እንደዚሁ የ social worker ና project manager ሆኜ ሰርቻለሁ። ከዛም እዚህም በመምጣት እንግዲህ ወደ አሜሪካ ከሌሎች ድርጅቶች ጋር ሆነ አሁን በእኛም በፈጠርነው ባቋቋምነው ድርጅት በ executive director እና በ founder ነት እንዲሁም ደግሞ ብዙ ፕሮጀክቶች ላይ እንሰራለን ማለት ነው።
Okay። ስለ organization ትንሽ ብትነግረን። ያው Network of Family Service Professional የሚባል organization አለ። ያ organization መቼ እንደተጀመረ እና ምን አይነት service እንደምትሰጡ እስቲ።
Network of Family Service Professionals እንደ ፈረንጆቹ አቆጣጠር መስከረም 2012 ላይ የተቋቋመ ነው። ዋና ዓላማውም ከኢትዮጵያ በማደጎ ወይም ደግሞ በ adoption ከኢትዮጵያ ወደ አሜሪካ የሚመጡ ልጆችና ቤተሰቦቻቸውን አንደኛው የኢትዮጵያን ባህልና ታሪክ በማስተማር፣ ሁለተኛው ደግሞ በተለይ የቤተሰብን ፍለጋ አገር ቤት ሄዶ የመጎብኘትን፣ ከማደጎ በኋላ የምክር አገልግሎትን መስጠት፣ ቤተሰቦቹም ጥያቄ ሲኖራቸው መመለስ የመሳሰሉት ነገሮችን እንሰራለን ማለት። ስለዚህ የኢትዮጵያን ባህልና ታሪክ እናሳውቃለን። ሌላው ደግሞ ከማደጎ ጋር በተገናኘ የሚነሱ ችግሮችን በምክር በመሳሰሉት እንፈታለን ማለት ነው።
ይሄን interest ማለት ውስጥህ መቼ ነው እንደዚህ አይነት ሀሳብ የመጣው? ያው እንግዲህ social worker ትሰራለህ፣ ኢትዮጵያም በነበርክበት ጊዜ በ adoption agency ውስጥ ትሰራ ነበረ እና ከዛ ጋር የተያያዘ ነው። እንዴት ነው ወደዚህ ደረጃ?
እንግዲህ ሁሉም ሰው በራሱ ስጦታ አለው እና ከስጦታዎች አንዳንዱ በጣም መስማትና መርዳት ይሆናል። አንዳንዱ በጣም ማስተባበር ሊሆን ይችላል። አንዳንዱ ደግሞ የተለያዩ ነገሮችን አንድ ላይ ማድረግ ሊሆን ይችላል። የእኔ ስጦታ ነው ብዬ የማስበው ሰዎችን መረዳትና መርዳት የሚባለው ውስጥ ነው። እና በተለይ ብዙ ጊዜ ነገር አስተማሪ በነበርንበት ጊዜ፣ የሰራተኛ ማህበራዊ ጉዳይ ባለሙያ በነበርንበት ጊዜ፣ እንዲሁም ደግሞ በአዲስ አበባ ዩኒቨርሲቲ sociology ና social anthropology በምንማርበት ጊዜ የነበሩ በትምህርት በልምድ የምታገኛቸው እና እኔም እንደ አንድ ዜጋ ቢሆን የምትይው ነገር አለና በተለይ ለዚህ ድርጅት መቋቋም እንደ አንድ ትልቅ ሚና የተጫወተው በተለይ አዲስ አበባ ዩኒቨርሲቲ በምማርበት ጊዜ በማህበራዊ በ social science ኡ ነበር እና የዛ ላይ የኢትዮጵያ የሀገር ውስጥ ማደጎ ከውጭ ማደጎ ይሻላል በሚል አንድ ጥናት አካሂጄ ነበር። ማለት ጥናቱም የመመረቂያ ጽሁፌ ነበር እና ያገኘነው ነገር ምንድን ነው? የሀገር ውስጥ ማደጎ የኢትዮጵያን ባህል፣ ታሪኩን፣ የማህበራዊ ግንኙነቱን የመሳሰሉትን በደንብ አድርጎ ይጠብቃል። ምክንያቱም እዛው እዛው ስለሆነ ማለት ነው።
ግን እንደ ችግር የሚነሳው ያው መሰረታዊ ፍላጎቶችን አለመሟላት፣ የትምህርት፣ ምግብ፣ መጠለያ የመሳሰሉት እንደ ችግር ይነሳሉ። በተቃራኒው ደግሞ የውጭው ማደጎ ምግብ፣ መጠለያ፣ ልብስን እንደ ዋና ጥቅም አድርጎት እንደ ደግሞ እንደ ምክንያት የሚጠቀሱት፣ እንደ ችግር የሚጠቀሱት ደግሞ የባህልን፣ ታሪክን፣ ቋንቋን የመሳሰሉትን የማንነት፣ በተለይ የማንነት ጥያቄን አይመልስም። በዛ ምክንያት አንድ እውቀት ነበረ ማለት ነው። ሁለተኛው ግን በ2008 አካባቢ ወደ አሜሪካ መጣው ጊዜ በዛም ወላጆች፣ ብዙዎቹ ወላጆች ይህን ጥያቄ ያነሳሉ። ልጄ እንደዚህ ነበረ፣ ልጄ እንደዚህ ነው፣ ከዚያ አካባቢ ነው የተገኘው፣ ምን አይነት መረጃ አላችሁ፣ ምንድን ነው የምናደርገው እያሉ ይጠይቃሉ። በተለይ የመጀመሪያ ልጆቻቸውን ከኢትዮጵያ ወደዚህ በሚያመጡበት ጊዜ ምግብ፣ ምክንያቱም ምግብና ሌሎች ነገሮችም አሉ። ለምሳሌ ልጆች እኛ ብዙዎቻችን ውጭ ነው ያደግነው፣ ከጎረቤት ልጆች ጋር ስንጫወት የመሳሰሉ ማለት ነው። ልክ adopt ነው ወይም ደግሞ በማደጎ ወደዚህ በሚመጡበት ጊዜ ምንድን ነው ያለው? አዲስ ቤት፣ አዲስ ሕግ፣ አዲስ ሽታ፣ ለሁሉም ነገር አዲስ ነው የሚሆኑት።
ለሁሉም ነገር አዲስ ነው የሚሆኑት።
ስለዚህ ልጆቹ ድጋፍ ያስፈልጋቸዋል እና በዛም በዛም ብለን ነው እንግዲህ እንደ ችግሩን በጋራ አይተን ከትምህርትም ከልምድም የመርዳቱም ፍላጎት አንድ ላይ ሆኖ ድርጅቱን ልናቋቋም የቻልነው ማለት ነው።
ያው እንደምናውቀው እንግዲህ ብዙ ኢትዮጵያኖች adopt ተደርገዋል። በአሜሪካም በተለያየም ቦታ ለተወሰነ ጊዜ በጣም ትልቅ የ adoption ፕሮግራም ነበረ እና በዛ ውስጥ የተለያዩ ችግሮችም ሊመጡ ይችላሉ። እዚህ adopt ተደርገው ከዛም በኋላ ወይ rehoming የሚደረጉ፣ adopt ካረጓቸው በኋላ በቃ እኛ አንፈልግም፣ ካሁን በኋላ አንፈልግም ብለው ለሌላ family የሚሰጡ ይሰጣሉ። እና ይሄ እንግዲህ በጣም ትልቅ ችግር ነው እና ይሄንን ችግሮች እንዴት ነው እናንተ እየመለሳችሁ ያላችሁት?
ምንድን ነው፣ ቅድም እንደተጠቀሰው ኢትዮጵያ በተለይ በአሁኑ ባለው መረጃ በተለይ በአሜሪካ ከቻይና ቀጥላ ብዙ ልጆችን ወደ አሜሪካ የላከች ሀገር ነች። Document ተደርጎ ደግሞ የልጆች መረጃ ኖሮ ከተገኘው ከ1999 እስከ 2013 ድረስ almost ወደ 14 ሺህ፣ ከ14 ሺህ በላይ ልጆች በማደጎ ወደ ሀገር መጥተዋል። ይህም በአሜሪካን የ State Department የ international adoption በሚለው የመረጃ መረብ ላይ ይገኛል ማለት ነው። እና ምንድን ነው ትልቁ ነገር፣ ኢትዮጵያ ሀገራችን የሄግ ኮንቬንሽን የሚባል አለ። የሄግን ስምምነት አልፈረመችም። ያም ደግሞ ወደ ምን ያመጣል? በሄግ ብዙ ጊዜ ቅድም እንደጠቀሰው ከ1999 በፊት በነበረው የማደጎ ስርዓቱ ትንሽ ወሰብሰብ ያለ ነበር እና ያንን ነገር ለማስተካከል ሲባል ብዙዎቹ እንደ ችግርም ኢትዮጵያም ደግሞ ከፍተኛ ችግርም ስለነበረ የህጻናትን ጉዳይ በተመለከተ ተጥሎ መገኘቱ፣ ከቤተሰብ ከ HIV positive ሆኖ ከመኖር አንጻር፣ absolute poverty፣ ሌሎች ሌሎች ምክንያቶች ሆነው ብዙዎች ወደዚህ ይመጣሉ። እና ወደዚህ ከመጡ በኋላ የባህልና ታሪክን ባለማወቅ አንደኛ ማንም መረጃም የሚይዝ የለም፣ ብዙ መረጃ የሚይዝም የለም፣ ስለ ልጆቹ መረጃ የለም። ሁለተኛ አንዳንድ ወላጆች ባህሉን ባለማወቅ ለምሳሌ ደጅ ላይ እኛ የምንጫወተው መሯሯጥ ነው የመሳሰሉ ነገሮች፣ ወደ ቤት የምንገባው አምሽተን ነው። ልጆች መጫወት፣ አዎ፣ ልጅ ከጎረቤት ጋር መጫወት ይፈልጋሉ።
ከጎረቤቶች ጋር መጫወት፣
ሌላው ደግሞ ስታወሪያቸው ኢትዮጵያ እጃችንን አጣምረን መሬት መሬት ነው የምናየው፣ ጥፋተኛ መሆንን የመሳሰሉት።
አይን ማየት አንችልም፣ ባህላችን አይደለም eye contact።
አንችልም። ባህል አይደለም። አዎ፣ እዚህ ግን ልጆቻቸው አይን አይናቸውን እያዩ እንዲያወሩ፣ ሲናገሯቸው መልስ እንዲሰጡ፣ ዝም እንዳይሉ ይፈልጋል እና አዲስ ነገር ነው የሚሆንባቸው። ስለዚህ ቅድም እንደተባለው ልጆቹን እንደዚህ አይነት አገልግሎት፣ እንደኛ አይነት አገልግሎት የሚሰጥ ብዙ ስለሌለም ደግሞ ብዙም የለም። አሁን ባለው ምንድነው የሚሆነው? ወላጆች ኢትዮጵያ ሆነው የሚያውቋቸውን ወይም ደግሞ በሆነ እንትን ግንኙነት የሚያውቋቸውን ሰዎች ኢሜይል አድርገው የባህሪዋ ነው፣ ስታወራኝ አይን አይኔን አታይም፣ ታቀረቅራለች፣ በር ከተከፈተ መሮጥ ነው። ስለዚህ ይሄን ነገር ስላልቻልኩኝ እባክሽ አንቺ ጋር ላመጣት ነውና ብለው ይሄ rehoming ማለት መረጃቸውን፣ የልጆቹን መረጃ ይዘው ልጆቹን የማስተላለፊያ በጣም ትልቅ ችግር ያለበት ነው። ብዙ ልጆች በዚህ እንትን ውስጥ ተጎድተዋል።
ያልፋሉ።
አዎ፣ ያልፋሉ፣ የተጎዱም አሉ። ምክንያቱም ምንም ሁለተኛ ይሄ ወደ ምን ያመራል?
በዚህ ላይ ምንም document የተደረገ ነገር የለም።
ልጆቹን አንድ ወላጅ በ rehoming ለሌላኛው ወላጅ በሚሰጥበት ጊዜ መረጃውን ስለማይሰጣቸው ልጆቹ እድሜያቸው 18 ዓመት ሞልቶ ከቤት ሲወጡ ወይም 21 መቶ ወደ ኮሌጅ ወይም ወደ ስራ ለመግባት ሲሉ ወረቀት የላቸውም። ስለዚህ ያንን አይሰሩም ማለት ነው። ወይም እነሱ መረጃውን ይዘው ወይ ልጆቹ ድጋሚ የልደት ካርዳቸውን አግኝተው የመሳሰሉ መረጃቸው እንዳያገኙ ያ ያደርጋል። ስለዚህ አንደኛ ለዜግነቱም ችግር ይፈጥራል። ልጆቹ ወዲያው ዜግነት እንዳያገኙ ማለት ነው። አንዱ ትልቁ ችግር ያ ነው ማለት ነው።
ተመልካቾቻችን፣ እየተከታተላችሁ ያላችሁት የስጦታ show ዝግጅታችን ነው። ከአንድ አፍታ ቆይታ በኋላ እንመለሳለን። ተከታተሉ። ተመልካቾቻችን፣ እየተከታተላችሁት ያላችሁት የስጦታ show ዝግጅታችን ነው። ወደ እንግዳችን ተመልሰናል። አብራችሁን ቆዩ። ተፈራ፣ ወደ organization ልመለስና Network of Family Service Professional በሚባለው organization ውስጥ እርግጠኛ ነኝ ብዙ ስራ ተሰርቷል፣ ብዙ ነገር ተካሂዷል፣ የሰው ህይወት ተለውጦ ሊሆን ይችላል እና በዚህ organization ውስጥ እስቲ አንድ example ብትሰጠን ከተሰሩት ስራዎች ውስጥ አንዱን ማለት ነው።
ብዙ ናቸው። እንግዲህ ቅድም እንደተጠቀሰው በዛ ይላሉ መረጃቸውን ከመጠየቅና መቼ ነው ወደ ህጻናት ማሳደጊያ የገባሁት መቼ ነው ከሚለው ጀምሮ በተለይ ተለያይተው ያገናኘናቸውም አሉ። የመጀመሪያው ምንድን ነው? በተለይ እንደ ዋናነት የምጠቅሰው ቤተሰቡ አብረው ካመጧቸው በኋላ አጋጣሚ ሆኖ የትዳራቸው በፈረሰ ጊዜ ልጅቷን ወደ foster care ነበር የገባችው እና adopt የተደረገችው ልጅ ምንም አባትም ወይም አባት ሁለቱም ለማሳደግ አልወሰኑም።
Adopt የተደረገችው አንችልም ብለው ወደ foster care ወሰዷት።
ስለዚህ ልጅቷ ወደ የመንግስት foster care ነበር እና የገባችው። እዛ የነበሩ ሰዎች ጋር ነው። እኛ ከግለሰቦች ወይም ደግሞ ከነዚህ adopt ካደረጉ ወላጆች ጋር ብቻ ሳይሆን የምንሰራው በዛም ላይ የሚሰሩ አሉ። ለምሳሌ foster care ውስጥ ሆነው ልጆች ወደዛ የገቡትንም አብረው የሚሰሩ ድርጅቶች አለ። ከእነሱ ጋር ግንኙነት አለና እንደውም ይሄኛው ከእነሱ ጋር ነው የተሰራውና ልጅቷ ወደ foster care ገብታ ምንም መረጃ አልነበረም እና ያላቸው መረጃ ልጅቷን ከመጠየቅና ከማግኘት ነው የመጣው። ስለዚህ ምንድን ነው ያደረግነው? ሁለት ጥያቄዎች ጠየቁን። አንደኛው እች ልጅ ቤተሰብ ኢትዮጵያ እንዳላት እናውቃለን፣ ቤተሰብ አላት፣ ይህን እነዚህ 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 ብላ ጠቅሳለች፣ የምታስታውሰውን ነግራናለች። ሁለተኛው ደግሞ ምንም ወረቀት የላትም እና እባካችሁ እርዱን የሚል ነገር ነው። ያንንም ትንሽ ጊዜ ይፈጃል በጣም መረጃን ማግኘት። ግን አዲስ አበባ ካለን ጥሩ ግንኙነት ከህጻናት ማሳደጊያዎች ጋር፣ በተለይ እኔም የማህበራዊ ጉዳይ ባለሙያ ሆኜ በመስራቴ ከብዙዎች ጋር ጥሩ ግንኙነት አለና እነሱ ጋር ተደጋጋሚ የስልክ ጥሪዎችን በማድረግ ስለ ቤተሰቧን አገኘን። ከዛን ቤተሰቧን አገኘን፣ የእሷን ፎቶዋን ላክንላቸው። ከዛ እነሱ ፎቶ ላኩ። በጣም አንደኛ ያሁን የስነ ልቦና እንትኗን አበረታታ ማለት ነው። ከዛም በኋላ ደግሞ እንዴት አድርገው የ green card ዷንና ወይም ደግሞ የመኖሪያ ፈቃዷንና የዜግነት ወረቀቷን እንደሚጨርሱ ደግሞ ነገር ናቸው ማለት ነው።
process
ስለዚህ አሁን ሁሉም ነገር ተስተካክሎ እች ልጅ አላማዋና ሀሳቧ ቤተሰቦቿን ማየት ነው።
ስለዚህ አገኘች።
በተለይ ልጆች በጣም ደስ የሚላቸው
ማንነታቸውን ማወቅ ይፈልጋሉ።
At least የቀረው ቤተሰባቸው ጋር፣ እንግዲህ የቀረው ቤተሰብ ስንል ያው እነዚህ እንግዲህ ይቺ ልጅ የመጣችው በከፍተኛ ችግር ውስጥ የሆነ ቤተሰብ ወይም ደግሞ ከቫይረሱ ጋር የሚኖሩ
ይሄ እንግዲህ የሆነው ያው ከኢትዮጵያም ጋር ካላችሁ ግንኙነት፣ ጥሩ ግንኙነት ስላለ
ለዛ ኔትወርክ የሚለው Network of Family Service ያልነው በኔትወርክ የሚሰራ ነው። ለምሳሌ ዳኛውም ኃላፊነት አለበት፣ ፖሊሱም ኃላፊነት አለበት፣ የማህበራዊ ጉዳይ ባለሙያዎችም ኃላፊነት አለባቸው፣ መንግስትም ኃላፊነት አለባቸው። የትም የሚሰሩ በልጆች ላይ ኃላፊነት ስላለባቸው በኔትወርክ ቢሆን በጋራ ቢሆን መፍትሄ አለው ከሚል ነው Network of Family Service Professionals ያልነው። በቤተሰብ ላይ የሚሰሩ ባለሙያዎች
በጣም ጥሩ ስም ነው ያለው እና ልክ እንደ ስሙም service እየሰጠ ነው።
በኔትወርክ ነው የሚሰራው።
Yeah፣ ቀላል አይደለም family ን ልጆችን ከ family ጋር ማገናኘት ወይም ከቀራቸው ዘመድ ጋር የሆነ connection መፍጠር በጣም ትልቅ ስራ ነው። ይሄ ራሱ በጣም ትልቅ ነገር ነው።
እውነት ነው። እውነት ነው።
ለወደፊት ሲያድጉ እኔ ማን ነኝ የሚል ጥያቄ ይኖርባቸዋል።
እውነት ነው።
ብዙ ጊዜ ደግሞ እዚህ ሀገር እንደምናውቀው ሰው ማንነቱን ካላወቀ ወደ ተለያየ ነገር ሊያመሩ ይችላሉ። ከ culture ኣቸው ጋር የሆነ ግንኙነት ከሌላቸው፣ ኢትዮጵያዊ ማለት ምን ማለት እንደሆነ ጥሩ culture ኣችንን ካላወቁ፣ ይሄ connection ከተቆረጠ ወደ ተለያየ ወደ ሌላ ነገር ሊገቡ ይችላሉ።
እውነት ነው።
ስለዚህ ይሄ ራሱ አንድ generation ን save የምናደርግበት ፕሮግራም ነው ማለት ነው።
እውነት ነው። ምንድነው በጥቅል የተባለው አንዱ የውጭው ማደጎ ችግሩ የማንነት ጉዳይ ነው። ማንነት heritage የሚባለው ማለት በእንግሊዝኛው እና የማንነትን ደግሞ የሚመጣው ብዙ የባህል ነገሮች፣ ታሪክን፣ ባህልን የመሳሰሉ ነገሮች እየሰሩ ልጆችን ወደዛ ቤተሰቡንም ወደዛ እንዲመጡ ማድረግ ነው። ለምሳሌ አሁን የኢትዮጵያ New Year በዓላት ቤተሰቡ እንዲያከብር ማድረግ በዚህ በተለይ ከምንሰራው ስራ አንጻር ብዙ ጥቅም አለው። አንዱ ጥቅሙ ምንድን ነው? ቤተሰቦች በተለይ ልጆች በዓል በመጣ ጊዜ የኢትዮጵያ ቤተሰቦቻቸውን በማሰብ ወይም ኢትዮጵያ ይደረግላቸው የነበረው ህጻናት ማሳደጊያ ሲያሉ በማሰብ እነሱን ለወላጆቻቸው ትንሽ ችግር ይፈጥራሉ እና ያን ደግሞ መምከር ምንድን ነው ችግሩን አያውቁትም እነሱ እና በዛ ምክንያት
So በዚህ አጋጣሚ ያው አሁን በአመት አንዴ ፕሮግራም አላችሁ፣ event አላችሁ የምታከብሩበት፣ ኢትዮጵያኖችን ጠርታችሁ እንደገና adopt ያደረጉ family ጠርታችሁ የሚከበርበት ቀን አለ።
ያውቁታል፣ ይማሩታል ማለት ነው።
ይህንን ቀን ደግሞ እየተዘጋጃችሁበት ነው።
አዎ፣ የኢትዮጵያ እንግዲህ ምንድን ነው በዓላት ለልጆች ልደት፣ የልጆቹ ልደት፣ የልደት ቀን፣ በዓላት ሁልጊዜ ልጆች ስለ ሀገራቸው ስለነበረው ሁኔታ ያስቡና ራሳቸውን depressed ይሆናሉ በማሰብ ማለት ለተወሰነ ጊዜ ያደርጋሉ እና ያ ሲሆን ቤተሰብ ደግሞ አይገባውም ለምን እንደሆነ። ግን እኛ የማህበራዊ ጉዳይ ባለሙያ ነበር ነው እንዲሁም ብዙ ሌሎች ኢትዮጵያውያን በጋራ በመሆን ይህን ነገር በመፍጠር ወላጆቹ ወደዛ መጥተው ልጆቹም ያለውን ችግር የሚፈቱበትን ነገር፣ ችግራቸውን የሚያቃልሉበትን ነገር መፈጠር አለብን ነው።
በመጨረሻ በአጠቃላይ የሚጠይቅ ጥያቄ አለ። እንግዲህ ስለ ችግሮቹ ተወያይተናል። I think እንደዚህ አይነት organization በየቦታው በየ state ኡ በጣም አስፈላጊ ነው። ምክንያቱም adopt የተደረጉ ኢትዮጵያኖች በየቦታው ናቸው። ስለዚህ like family ው ሲቸገር ሄደው information የሚያገኙበት ያስፈልጋል። በዚህ በ DMV area ደግሞ እናንተ አላችሁ። ስለዚህ በመጨረሻ ላይ ችግሮቹን አየን፣ ሁኔታውን አየን እና በአጠቃላይ ምን አይነት solution ያስፈልገዋል፣ ወደፊት ምን እናድርግ በሚለው እንቋጨው።
አዎ፣ እንግዲህ ምንድን ነው እኛ የምንሰራው ያው ያልነው በኔትወርክ ነው። ኔትወርክ ነው፣ በጋራ የሚሰራ ነገር ነው። ችግራችን የጋራ ነው። የኢትዮጵያን ባህልና ታሪክ ለማስተዋወቅ አንድ ሰው ብቻ በቂ አይደለም። ባለሙያዎችም መሳተፍ አለባቸው። በኢትዮጵያ ሬስቶራንቶች በኢትዮጵያ ባህል የሚሰሩት ሁሉም ማለት ነው። ስለዚህ በጋራ በመምጣት ለዚህ መፍትሄ መስጠት አለብን። ማወቅ መቻል አለብን። መነጋገር መቻል አለብን። መደጋገፍ መቻል አለብን እና ወደዛ ነው መምጣት አለብን። በጋራ ለችግሩ መፍትሄ መስጠት አለብን ብዬ አስባለሁኝ። ምክንያቱም አላማችን የኛ ባህሉና ታሪኩ ማስተዋወቅ ነው።
ልክ ነው።
ልጆቹን ደግሞ በመርዳት የማገዝ የመሳሰሉት ናቸው።
በዚህ ፕሮግራም መሳተፍ ለሚፈልጉ Networks of Family Service Professional በዛ ውስጥ ገብተው በተለያየ ነገር help ለማድረግ ለሚፈልጉ ሰዎች ምን አይነት message አለ?
እንግዲህ ብዙ ብዙ ነው ሊሳተፉበት የሚችሉት። አንደኛ በተለይ እድሜያቸው ወደ high school የሆኑት የመሳሰሉት ልጆች በተለይ በእንደዚህ አይነት ነገር በመስራት አንደኛ ለወደፊት ለትምህርታቸው የሚጠቅም፣ ለዜጎቻቸው የሚጠቅም ነገር ማድረግ የሚፈልጉ website ኣችንን መጎብኘት ይችላሉ። ወይም ደግሞ በስልክ ቁጥር 202-344-5480 መደወል ይችላሉ። ወይ የፌስቡክ page ኡን Network of Family Service Professionals ብለው ገብተው ማየትም ይችላሉ። በገንዘብ መደገፍ ለሚፈልጉም እንደዚሁ በገንዘብ መደገፍ donate እሱም እንደዚሁ በዋናው በ page ኡ Network of Family Service Professionals.org በሚለው በገንዘብ መርዳት የሚችሉ ሰዎች በገንዘብ ቢረዱ፣ እውቀት ያላቸው በተለይ የሕግ ባለሙያዎች የሆኑ፣ የማህበራዊ ጉዳይ ባለሙያዎች የሆኑ በዚህ ስራ ላይ በልጆች ላይ ይሰሩ የነበሩ አብረን በጋራ ብንሰራ የበለጠ መፍትሄ ይኖራል።
Donate የሚደረግበት ቦታ ነው።
ምክንያቱም ብዙዎቹ ልጆች ማለት እችላለሁ በተለይ ያልተሳካ የማደጎ ስርዓት ውስጥ ያለፉ ልጆች የህግ ድጋፍ ይፈልጋሉ፣ የኢሚግሬሽን ድጋፍ ይፈልጋሉ፣ ሌሎችም ድጋፍ ይፈልጋሉ እና እነዚህ ባለሙያዎች ቢያግዙን፣ የሙያ ድጋፍ ቢያደርጉልን ደስ ይለናል ማለት ነው። እንግዲህ ይህን ነገር ለመስራት ሁላችንም በጋራ
ተባብረን እንስራ ማለት ነው። እኛም እንደግፋለን።
ማለት ነው።
በጣም ደስ የሚል ነገር እያረክን ያለው ቀጥልበት። እንግዲህ ውስጥህ ያለው ይሄ ነው።
በጣም ነው።
በዚህ ስጦታ ደግሞ እርግጠኛ ነኝ ወደፊት ብዙ ሰዎች ትረዳለህ፣ ብዙ family እንደምትረዳ በጣም ነው የምናምነው እና በጣም እናመሰግናለን። በድጋሚ እንኳን መጣ።
በጣም አመሰግናለሁ። በጣም ጊዜ ይስጥልን።
ተመልካቾቻችን ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። እንግዲህ ስለ adoption የተለየ እውቀት ይኖራችኋል ብለን ተስፋ እናደርጋለን። ተፈራ እንደተናገረው ይህንን organization help ማድረግ የምትፈልጉ በ network www.networkoffamilyserviceprofessional.org ብላችሁ ብትገቡ ብዙ information ታገኛላችሁ። በዛ ገብታችሁ donate ማድረግ ይቻላል። እኛም በስጦታ ስም እናበረታታችኋለን። በድጋሚ እንግዲህ እስከሚቀጥለው ፕሮግራማችን እስከምንገናኝ ሰላም ቆዩልን።